በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምሰናበታችሁ፣ እንደምንቆያችሁ፣ እግዚአብሔር ይመስገን። ሰላማችሁ ይብዛ ይድረሰኝ። እነሆ ከአቆምኩበት ቀጥላለሁኝ ክፍል 4ን። ርዕሱ ለማንኛውም ሰው መንፈሳዊ ማሰላሰል፣ ለማንኛውም ሰው መንፈሳዊነትን ማሰላሰል ይላል። አንድ ሰው እነዚህ ጥቅሶች ከችግሮቹና ከመከራዎቹ እንዲሁም ከጠላቶቹ ብዛት ወይንም በዙሪያው ባሉት ጉዳዮች ጋር በተያያዘ ሊጠቀማቸው ይችላል። ለመንፈሳዊ ጦርነት የጌታን ረድኤት እየጠበቀ ከጥቅሶቹ መንፈሳዊ ጥቅም ሊያገኝ ይችላል። የሚያስጨንቁኝ ምንኛ ብዙ፣ በእኔ ላይ የሚነሱ ብዙ ናቸውና። የሐሳብ ውጊያዎች፣ የስሜት ህዋሳት፣ የልብ ምኞት፣ የዲያብሎስ ውጊያ፣ ማሰናከያዎች እና የምላስ ስህተቶች። እነዚህ ሁሉ አስጨናቂ ውጊያዎች በውድቀቴ ደስ ይላቸዋል። እግዚአብሔር እንደ ተወኝም ጸጋውም ለጥፋት አሳልፎ እንደሚሰጠኝ አድርገው ከእግዚአብሔር ዘንድ ረድኤት የሌለኝ እያሉ በተስፋ መቁረጥ ተዋጉኝ። አንተ ግን አቤቱ በቸር ልብህ ለኃጢአቴ አትተወኝ። አንተ ለእኔ ደጋፊና ጋሻዬ ነህ። በእርግጠኝነት ከውድቀቴ ታነሳኛለህ፣ እናም ወደ ቀድሞ ማዕረግ ትመልሰኛለህ። ታጥበኛለህ፣ ከበረዶ ይልቅ ነጭ ታደርገኛለህ እለዋለሁ። ከማዳንህም ደስታ እጠግባለሁ። ራሴን ከፍ ታደርጋለህ፣ ወደ ቀድሞውም መልኬ ትመልሰኛለህ፣ አንተም አከብርሃለሁ። ለበደለኛይቱ ኢየሩሳሌም ያደረገውን ይህንኑ ነበረ። ሕዝቅኤል 16:6-14። በአንቺም ዘንድ ባለፍሁ ጊዜ በደምሽ ውስጥ ተለውሰሽ በደም ተለውሰሽ ባየሁ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ። አንቺም አደግሽ፣ ታላቅም ሆንሽ፣ በእጅግም አጌጥሽ። ጡቶችሽም አጎጠጎጡ፣ ጠጉሮችሽም አደገ። ነገር ግን እርቃንሽንም ሆነሽ ተራቁተሽም ነበርሽ። በአንቺም ዘንድ ባለፍሁ ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽም ዘረጋው፣ ኅፍረትም ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆነሽ በውሃም አጠገብሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቅ ዘቦንም አለበስሁሽ። በአቆስጣ ቁርባንም ጫማ አደረግኩልሽ፣ በጥሩ በፍታም አስታጠቅኩሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ። በእጅሽም ላይ አንባር በአንገትሽም ላይ ድሪ አደረግኩልሽ። በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግሁ። በወርቅና በብር አጌጥኩሽ። ለልብስሽም ጥሩ በፍታና ሐር ወርቅ ዘቦ ነበረ። አንቺም መልካምን ዱቄትና ማርን ዘይትንም በላይሽ እጅግ በጣም ውብ የሆነ ለመንግስትም ደረስሽ። በአንቺ ላይ ከአሮናዊት ከክብሬ የተነሳ ውበትሽን ፍጹም ነበርና ዝናር በሕዝብም መካከል ወጣ ይላል ጌታ እግዚአብሔር። ስለዚህ ኃጢአተኛም እግዚአብሔር ራቁን ቀና አድርጎ በራሱ ላይ የሚያምር አክሊል ሲጭንለት አገኘው። ይህም የሚሆነው እግዚአብሔር ርኩሰቴን ሁሉ ሊያነጻው ሲያደርሰው ነው። ደግሞ በሕዝቅኤል 36 25 27 ላይ ጥሩ ውሃንም ረጭቶባችኋል፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዮችን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ።
መንፈሳዊ በውስጣችሁ አኖራለሁ፣ በትእዛዜም አስረክባለሁ። አዲስ መንፈስም በውስጥ አኖራለሁ፣ የድንጋዮችንም ልብ ከስጋችሁ አውጣለሁ፣ የስጋንም ልብ እሰጣችኋለሁ። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ። ፍርዴንም ትጠብቃላችሁ ታደርጉትማላችሁ። ለአባቶቻችሁ በሰጧት ምድር ትኖራላችሁ፣ ሕዝብም ትሆናላችሁ፣ እኔም አምላክ ሆናችኋለሁ ብሏል። አቤቱ ይህንን ሁሉ ለኃጢአተኞች ታደርጋለህን? አቤቱ ለአንተ በእኔ ጋሻ ክብሬ ራሴን ከፍ ከፍ የምታደርግና ከአምላኩ ረድኤት የለውም የሚሉኝን ውሸታሞች አደረግካቸው። ሐዋርያት እንዲህ ሲሉ የሰማሁት ይመስላል። ብወድቅም በአንተ እርዳታ ንስሐ እገባለሁ እነሳለሁም። ይህ በሕይወቴ ውስጥም ለብዙ ጊዜ አጋጥሞኛል። እንቅፋትም አንቀላፋሁም፣ ተኛሁ፣ ነቃሁ። ምክንያት አንተ ጌታ በድካሜ ሁሉ ስለረዳኸኝ ብዙ ጊዜ ከመንፈሳዊ መንገድ አዝንብዬ ነበር። ከዚያ ግን መንፈሳዊ መነቃቃትን መጣብኝ። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም ያብራላል። ኤፌሶን 5:14። በድጋሜ ከእንቅልፍ ስነቃ እግዚአብሔር አመሰገንኩት። እናም ከእንቅልፌ በሕይወቴ ውስጥ ተራ ክስተት ብቻ ነበር። ደግሞም የሚጠብቀኝ ጸጋ አልተወኝም። ስለዚህ ጠላት የሚዋጋኝ በማንኛውም መንፈሳዊ ጦርነት በዙሪያ ከበው ከሚቃወሙኝ ከ10,000 ሰዎች አልፈራም። እግዚአብሔር ከሁሉም በላይ ጋሻ ነው እላለሁ። ከዚህም ቀደም ብዙ ጊዜ እንዳደረግኩት ወደ እግዚአብሔር መጮህ ይበቃኛል፣ ከተቀደሰውም ተራራ ይሰማኛል። በዚህም መንገድ አንድ ሰው ስለ መከራ፣ ስለ ጠላቶች ወይንም ስለ ኃጢአትም ይህንን መዝሙር ያሰላስላል። ይህ መዝሙር የአማኞች ጉባኤና የክርስቲያን አካል በሆኑ ቤተ ክርስቲያን ሊጠበቅ ይችላል። በዚህ መዝሙር ላይ የሚደረገውን ማሰላሰል ከዚህም ሊያልፍ ይችላል። ቅዱስ አውግስጢኖስ በትርጓሜ መጀመሪያ ላይ የመዝሙሩን አንድምታ በኢየሱስ ክርስቶስ ላይ ያተኮረበት ሲሆን ከዚህም ቤተ ክርስቲያን መጨረሻ በግለሰባዊ አንድምታ ላይ አተኩሯል። በእኔ ላይ የሚነሱ ብዙ ናቸው፣ ብዙ ጮሁ፣ ብዙዎቹም በጌታ በኢየሱስ ክርስቶስ ላይ ተነሱ። ምዕራፍ 4 ዳዊት እንደ ክርስቶስ ምሳሌ። እነሆ ምዕራፍ 4 ዳዊት እንደ ክርስቶስ ምሳሌውን በቀጣይ ክፍል በአዲስ መርሃ ግብር አቀርብላችኋለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ ይሆንላችሁ። ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን። አንድ መዝሙር በስላሴ ስም። ቃል ሲነገር ልስማ ጌታ ሆይ እባክህ፣ ቃል ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ቃል ሲነገር ልስማ ጌታ ሆይ እባክህ፣ ቃል ሲነገር ልስማው ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። አሜን። ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ይሁን። አሜን።